إليهم فأعرض عنهم فانظر ماذا يرجعون. قالت يا.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ አጅማዒን። እሺ የትላንቱን ያጓደልናቸውን እንቀጥላለን። አምስተኛው መስአላ ላይ ትላንትና ምን ብለናል? እነሁ ሚን ሱነኒ እዛ ነው ሚን ሱነኒ የሁዲ ወነሳራ ብለን ያለው ምንድን ነው የሚለው?
أن سبب ذلك كله مزج الحق بالباطل.
ናም አምስተኛው መስአላ أن سبب ذلك كله مزج الحق بالباطل የዚህ ሁሉ ሰበብ ሐቅ ከባጢል ጋር መደባለቁ ነው። አንደኛው መሐበቱ الصالحين ብለናል። ሁለተኛው ደግሞ فعل أناس من أهل العلم والدين فعل أناس ሰዎች መስራታቸው ነው። من أهل العلم والدين ዒልም አላቸው ዲን አላቸው የተባሉ ሰዎች መስራታቸው ነው። شيئا ጉዳይን أرادوا به خيرا ኸይር የፈለጉበትን فظن من بعدهم ከነሱ ኋላ የመጣው ደግሞ አሰበ أنهم أرادوا به غيره ከዛ ውጪ ያሰቡበት መሰለው ነው የሚለው። እሺ መጨረሻው ከስንተኛው ጀምሮ ነው? الثامنة عشرة እዛ ነው 12ኛው ነሲሐቱሁ እያና ነቢ ስ ሰለም እኛን ነሲሐ ማድረጋቸው ነው። ቢሀላኪ ልሙተነጢዒን በሙተነጢዖቹ መጥፋት ሙተነጢዕ ወሰን ኃላፊ ማለት ነው። التاسعة عشرة 19ኛው التصريح أنها لم تعبد حتى نسي العلم ግልጽ ማድረግ ነው። እሷ እንዳልተመለከች እነዚህ ጣዖቶች ማለት ነው እንዳልተመለኩ حتى نسي العلم ዒልም እስከተረሳ ففيها በዛ ውስጥ ምን አለ? بيان معرفة قدر وجوده ዒልም የመገኘቱን ደረጃ ማወቅ አለ። ዒልም ቢኖር ኖሮ ይህ አይከሰትም ነበር ማለት ወመደረቲ ፈቅዲሂ የመታጣቱን ደግሞ ጉዳት ማወቅ አለ። በያኑ ማዕሪፈት ፈቅዲ መደረቲ ፈቅዲሂ ማለት አለመኖሩ ጉዳት ደግሞ ነው። አልዕሽሩን 20ኛው አነ ሰበበ ፈቅድ ልዕልሚ የዒልም አለመኖር ሰበቡ በጊዜው ምን ነበረ? መውቱል ዑለማ የዑለሞቹ ሞት ነበረ። የዑለሞች ሞት እንግዲህ ትልቅ በላእ ነው የሚያስከስተው በአንድ ህብረተሰብ ላይ። ዓሊም ዓሊሙ ሞተ ማለት ማን ይነግሳል ብለናል? ቦታው ባዶ ከሚሆን ብሎ ጃሂል ይነግስበታል። እዛ يفتي بغير علم فيضل لنفسه ويضل غيره ራሱም ደግሞ ሌላውንም አይቅርብህ ይለዋል ማለት ነው፣ ያጠመዋል። ናም ባቡ ማ ጃአ ሚነ ተግሊዝ የመጣ ነው ከማጠንከር። ተግሊዝ ማለት ማክበድ ማጠንከር። ፊመን ዐበደ አላህ ይኸው እንግዲህ ብዙ ቦታ ላይ ተግሊዝ ይላል። ሽርክ ላይ ምን አይደረግም ማለት ነው፣ ተሳሁል የለም። ተገለብ አላህ ተባረከ ወተዓላ ያጠነከረበት ቦታ ላይ አንተማ ላለስልስ ምናምን በቃ እዝነት ምናምን ካልክ የማ ጨዋታ ነው። ይሄ ዲኑን ምን አረከው ማለት ነው። አንተ የራስህ ነፍስያ ካልተነካ በቃ ችግር የለውም እንደፈለክ ትዝናናለህ ማለት ነው። ነፍስያ ብቻ ሲነካብህ ትቆጣለህ። እንደዛ ሊሆን ነው። ዲን ላይ ነው አንድ ሰው መቆጣትም ማክበድም ያለበት። ናም ما جاء የመጣ ነው من التغليظ ከማክበድ في من عبد الله አላህን ያመለከ ሰው ላይ عند قبر رجل صالح صالح የሆነ ሰውዬ ቀብር ዘንድ فكيف إذا عبده صالح የሆነን ሰውዬ ቀብሩ ዘንድ አላህን ያመለከ ሰው ይህን ያህል ጥፋት ከሆነ فكيف እንዴት ነው إذا عبده ሰውየውን ካመለከው። መጀመሪያ ያለው ማለት ነው من عبد الله አላህን عند قبر رجل صالح ለምሳሌ صالح የሆነ የሞተ ሰውዬ አለና እሱ የሞተበት አካባቢ የሄደ አንድ ሰው ሁል ጊዜ ቁርአን ይቀራል፣ ሶላት ይሰግዳል፣ አላህ ነው ያ ሁሉ አድርጎ ይመጣል። ሸሪዓ በጣም ነው ይሄንን ነገር ያከበደው፣ በጣም ጥንክር አድርጎ ነው የተናገረው በዚህ ጉዳይ ላይ። ሸርዑ ይሄን ያህል ካከበደ እሱን ማምለክ ብትጀምር ደግሞ ምን ሊያደርግ ነው ተብሎ ሲባል በጣም ነው የሚከብደው ነው። ና في صحيح البخاري ውስጥ عن عائشة ይሄ እንግዲህ ቡኻሪ ሙስሊም ውስጥ አለ ይሄ ሐዲስ። ና عن عائشة ከዓኢሻ رضي الله عنها أن أم سلمة ኡሙ ሰለማ የምትባለዋ ሴት እቺ ኡሙ ሰለማ ነብዩ ሰለላሁ ዐለይሂ ወሰለም በኋላ ላይ ያገቧት ሴት ናት። መጀመሪያ ከባሏ ጋር ወደ ሐበሻ ሄዱ። እኛ እዚህ ስላለን መጡም ማለት እንችላለን ከፈለግን። ሄዱ እያሉ የሚያወሩት ዑለማዎች እንግዲህ እነሱ ሐበሻ ስለሚሉ በኋላ ባሏ አቡ ሰለማ የሚባለው ሞተ። ሲሞት ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ተመልሶ ነው የሞተው። እዛ እንደ በጣም በቃ የሚደርሰባትን ነገር ለነብዩ ስትናገር ጊዜ ለነብዩ ሰለላሁ ዐለይሂ ወሰለም አግብተዋታል። እንደ አቡ ሰለማ ሰው ያለ አልመሰላትም ነበር እሷ። እና አላህ እንዲሰጥሽ የተሻለውን እንዲሰጥሽ ዱዓ አድርጊ ያሏት። ከዛ በኋላ እሳቸው ደግሞ መጀመሪያ እንግዲህ እሳቸው ሀሳብ የላቸውም፣ ግን ያንን ዱዓ ካደረገች በኋላ አላህ እሳቸውንም ቀልብ ቀይረው አገቧት እቺ ሴትዮ ማለት ነው። እና ፊ መረድ መውቲሂ ነብዩ ሰለላሁ ዐለይሂ ወሰለም ነግራቸዋለች ስለ ሀበሻ ምናምን። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም በዛ የተነሳ ይሄንን ሊሉ ይችላል ማለት ነው። ይመጣልናል። አነ ኡመ ሰለመተ ዘከረት ሊረሱሊላሂ ኡሙ ሰለማ ለረሱሉ ተናገረች። ከኒሰተን ቤተክርስቲያንን፣ ከኒሳ ይባላል ቤተክርስቲያን ቤተክርስቲያን በለው ከፈለክ ሰው ሄዶ የሚከስርበት ነው። አዮ ቤተክርስቲያን ነገረቻቸው። ረአትሃ ያየቻትን ማለት ነው። ቢአርዲል ሐበሸቲ የሐበሻ ሀገር ይሄ አክሱም ያለውን ማርያም ጽዮን ማርያም ቤተክርስቲያን የሚባል ባለፈው አባይ ፀሐይ ኢዕቲካፍ ገብቶ ልጆቹ እየለቀቁት ነበር የሱ ፎቶ። አልሙሂም እነሱ ካፊር ሱብሃንአላህ እርስ በራስ እንደዚህ እንትን ይላሉ አይደል? ይሸፋፈናሉ። አሁን እዛ ኢዕቲካፍ ሲገባ ቀጥቅጣ አይገሉትም ነበር። እዛ እንደዛ የሚጠሉት የነበሩ ሰዎች ግን እንደዛ አይደለም። ናም ይረዳዱብናል። እዛ ነው አነ ማዛነ ዘከረ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ከኒሰተን። ለዛ ነው አንድ ሪዋያ ላይ ምን ይላል? ዩቃሉ ለሃ ማርያ ይላል። ማርያም ማለት ነው። ማርያም የምትባል ቤተክርስቲያን ነገረቻቸው ለነብዩ ሰለላሁ ዐለይሂ ወሰለም ከኒሳ እንዳዩ في أرض الحبشة። أرض الحبشة እንግዲህ የዛ ጊዜ أرض الحبشة ተብሎ የተገለጸው ማለት ነው ይህቺ አክሱም ምናምን። وما فيها من الصور وما فيها ውስጧ ያለውንም من الصور ከፎቶዎች፣ ሱራ ማለት ፎቶ ማለት ነው። صور ፎቶዎች ማለት ነው። ሲቀንስ ይጨምራል። ሱራ አራት አልነበረ ሱራ፣ አሁን ደግሞ صور ነው። فقال ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أولئك እነዛ እኮ إذا مات فيهم الرجل الصالح ሷሊህ ሰው ሲሞት ከእነሱ ውስጥ ጥሩ ሰው ሲሞት أو العبد الصالح ወይም ጥሩ ባሪያ ሲሞት ምን ያደርጋሉ? بنوا على قبره مسجدا ማምለኪያ መስጂድ ይሰራሉ ቀብሩ ላይ። وصوروا فيه تلك الصور ያየሽውን እነዛን ፎቶዎች ደግሞ ይቀርጻሉ። أولئك እነዛ شرار الخلق عند الله አላህ ዘንድ ምንድን ናቸው? شرار الخلق ናቸው አሉ። እና አትፎክር በለው አሁን ሀበሻ شرار الخلق ተብለሃል ሐዲስ ላይ ሀበሻ ሀበሻ ይሰራል። ናም ይህንን የሚያደርጉት እንግዲህ شرار الخلق ናቸው። አሁን በሀበሻ ዙሪያ የመጣውን ነገር አንስቶ ቤተክርስቲያኖቹ ምናምን ቢያነሱ ይህን ሐዲስ ማንሳት ነው። ሁሉንም መቀበል ነው ከተቀበሉ። እሺ أولئك ም ማለት እንችላለን። أولئك እንችላለን። باعتبار الجنس ከሆነ بالفتح ይላሉ። يجوز الكاف إذا كان الخطاب لأم سلمة ለኡሙ ሰለማ ለራሷ ከሆነ أولئك ይቻላል። ይህ እንግዲህ ብዙ ጀምዕ ሆኖ ቢመጣ ሙሰና ሆኖ ቢመጣ የሚለው ሙኻጠቡ ሙፍረድ ከሆነ ሙፍረድ ይደረጋል። ሙሰና ከሆነ ሙሰና ይደረጋል። ጀምዕ ከሆነ ጀምዕ ይደረጋል። ናም الرجل الصالح أو عبد الصالح شك من الراوي ነው። ነብዩ صلى الله عليه وسلم عبد الصالح ብለው አይደለም፣ شك من الراوي ነው። ራዊው الرجل الصالح ይበሉ عبد الصالح ትንሽ ተምታቶበታል ማለት ነው። እሱ ነው ራዊው ሲባል ቀጥታ ሰሃቢዩ መሆን አይጠበቅበትም። ሐዲሱን ያወሩ ከሪጃሎች ውስጥ አንዱ ማለት ነው። ከሐዲሱ ሰንሰለቶች ውስጥ አንዱ ሸክ ከሆነ ና صوروا فيه تلك الصور እነዛን አንቺ ያየሽውን ፎቶዎች ይቀርጻሉ ነው። أولئك شرار الخلق عند الله ብለዋል። فهؤلاء እነዛ ሰዎች ሸይኹል ኢስላም ነው ይህንን የተናገሩ፣ ሸይኹል ኢስላም ኢብኑ ተይሚያ። ሼኽ መሐመድ አብዱልወሃብ ዝም ብሎ ነው የጠቀሱታል። قال فلان አላሉም። ይህንን አባባል ዝም ብለው ነው ያስቀመጡት። فهؤلاء እነዚህ ሰዎች جمعوا بين الفتنتين ሁለት ፊትና ሰብስበዋል። ክርስቲያኖቹ እንደዚህ ያደረጉት አንደኛ فتنة القبور የቀብር ፊትና ነው። የቀብር ፊትና ማለት ቀብር ላይ ምን ማድረጋቸው የሚያመልኩበት ነገር መስራታቸው። ሁለተኛ ደግሞ فتنة التماثيل ፎቶዎችን ማረጋቸው። ተማሲል ማለት ቅርጻ ቅርጽ ማለት ነው። ያንን ማረጋቸው ነው። ሁለት ፊትና ነው። ፎቶ አይቅለላችሁ። ለማንኛውም ፎቶ አታብዙ። ፎቶ በአሁን ጊዜ በቃ ሰው ተፈተነ። በቃ ለምን ደረቱ ላይ ነው ያለው አንስቶ በቃ ያኛውንም እናንነሳ ይህንም አንሳኝ ነው በቃ ሰው በየቦታው ያለው ብዙ አይቅለላም። ጥሩ አይደለም ፎቶ ኺላፍ ቢኖረውም ላኪን መራቁ ይሻላል። በቃ ሽርክ የተፈጠረበትን ለመጀመሪያ ጊዜ ሽርክ የተፈጠረበትን ነገር ማስቀመጥ ጥሩ አይደለም። ወለሁማ ለቡኻሪና ለሙስሊም ዐንሃ ከሷ ማን ነበረ ከላይ የሐዲሱን ያሳለፈችልን? አይሻ አይደለችም እንዴ? አና አይሻ ተብሎ ነው ምራ ራዊያውን የፈለግነው ከአይሻ ቃለት ብላለች ለማ ኑዚለ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም በረሱሉ ዐለይሂ ሰላቱ ወሰላም ላይ ለማ ኑዚለ አለች። መለከል ሞት እንግዲህ በወረደ ጊዜ ማለት ነው። ኑዚለ በተወረደ ጊዜ ማለት ነው። ማን ነው የወረደው? መለኩል መውት ሩሓቸውን ሊወስድ። ጣፊቀ ጀመሩ የጥረሑ ጣል ያረጉ ጀመሩ። ጣፊቀ ማለት ሚአፋል ሽሩዕ ነው። ጣፊቀ ማለት ጀመሩ በቃ ብለን የምንለው ነው። የጥረሑ ይጥሉ ገቡ ኸሚሰተን ለሁ የእሳቸውን ኸሚሳ፣ ኸሚሳ ማለት ኹጡጥ ያላት ፎጣ ኸሚሳ ትባላለች። እንደዚህ መስመሮች ያሏት ፎጣ አራት እንትን ይሆንና አራት ጎን ሆኖ ልብሱ ኹጡጥ ካለው መስመሮች ካሉት ምናምን ኸሚሳ ይባላል። ረሱሉ ሰለላሁ ዐለይሂ ወሰለም በፎጣቸው ምን ያደርጉ ገቡ? ፊታቸውን ሸፈን ያደርጋሉ። እንደዚህ ልክ ሩሓቸው እኮ ሊወጣ አካባቢ። ከዛ ወኢዛ እግተመ ቢሃ እንደዚህ በማድረጋቸው ሰበብ ደግሞ በጣም ሲጨንቃቸው ከሸፈሁ ይገልጣሉ። ሱብሃንአላህ። ወሁወ ከዛ ፈቃለ አሉ ወሁወ ከዛሊከ እሳቸው እንደዛ ሆነው ለዕነቱላሂ እንደዛ በዛ ሐለት ሆነው ማለት ነው። አላህ ያሳየን እንግዲህ ለዕነቱላሂ ዐለል የሁዲ ወነሳራ የአላህ እርግማን በይሁዶችና በነሳራዎች ላይ ይሁን አሉ። እንግዲህ አንድ የተረገመ ሰው ለምሳሌ ሸይጣን አለ፣ ዋናው ኢብሊስ ለዐነሁላህ ማለት ትችላለህ። መጀመሪያም ተረግሟል፣ አንተም ብትጨምርለት ይቻላል። ይሁን ነብዩ ሰለላሁ ዐለይሂ ወሰለም የሁዶችና ነሳራዎችን መጀመሪያም ተረግመዋል፣ ጨመሩላቸው ለዐነቱላሂ ዐለል የሁዲ ወነሳራ። ለምንድን ነው የረገሟቸው? ኢተኸዙ ቁቡር አንቢያኢሂም መሳጅድ የአንቢያዎቻቸውን ቀብር መስጂድ አድርገው ያዙ። ና ለምንድን ነው የረገሟቸው ነብዩ ሰለላሁ ዐለይሂ ወሰለም? ላዕናው የመጣው የአንቢያዎቻቸውን መቃብር ምን ስላደረጉ ነው? የስጁድ ቦታ አድርገው ስለያዙ ነው። ምን ትላለች ታዲያ አይሻ? ዩሐዚሩ የረገሙት እኮ ዩሐዚሩ እያስጠነቀቁ ነው። ማ ሰነዑ እነሱ የሰሩትን እያስጠነቀቁ ነው። ወለውላ ዛሊከ ያማ ባይሆን ኖሮ ረሱሉ እንደዛ ባያስጠነቅቁ ባይራገሙ ኖሮ ኡብሪዘ ቀብሩሁ ቀብራቸው እንደሌላው ቤት ውስጥ ከመቀበር ይልቅ ሜዳ ይቀበር ነበር። ኡብሪዘ ማለት ግልጽ ይደረግ ነበር ማለት። ኡብሪዘ ቀብሩሁ ቀብራቸው ከቤት ውጪ በግልጽ ይቀበር ነበር። ለምንድን ነው ወደ ቤት የተቀበረው ነው የምትለው አይሻ? እንዲከለል እንዲርቅ ከሰው ሰው መጥቶ ሽርክ ምናምን እንዳይቀለው ማለት ነው። ለዛ ነው አይሻ እንግዲህ ረዲየላሁ ዐንሃ እሷ ያየችበትን አንድ ምክንያት ነው የተናገረችው። ለአንድ ነገር ደግሞ ብዙ ምክንያቶች ቢኖሩ ችግር የለም። ለምሳሌ ዛሬ እዚህ አንድ ቀን መጥቶ እዚህ ሰገደ አንድ ሰው፣ እዚህ ለምን መጣህ ብሎ ሲል አይ ኡስታዝንም በዛው ልዘይር ነው መስጂዱንም አይቼው አላውቅም ልየው ብዬ ነው ምናምን ብሎ ሶስት አራት ነገር ተናገረ። አንዱን ምረጥ እንጂ አይባልም። ሰው ለአንድ ነገር ብዙ ምክንያቶች ሊኖሩት ይችላል። ገብቶናል። አሁን ረሱሉ ሰለላሁ ዐለይሂ ወሰለም ቀብር ለምንድን ነው ቤታቸው ውስጥ የተቀበሩት ተብሎ ሲባል የአቢ በክር ሐዲስ አለ፣ ራሷ የአባቷ ያወሩት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የትኛውም ነብይ የሚቀበረው የሞተበት ቦታ ነው። በዚህ የተነሳ ነብዩ ሰለላሁ ዐለይሂ ወሰለም የሞቱት የት ነው? የአይሻ ቤት ነው። መቀበር ያለባቸው እዛ ብለው ነው ሰሃቦቹ በዛ ነው ያስቀበሯቸው። እንግዲህ አንዱ ምክንያት ምንድነው? ዋነኛው ምክንያት ይሄ ሐዲስ ነው። የትኛውም ነብይ መንገድ ላይ ቢሞት እዛው ጥግ ነው የሚቀበረው እንጂ ቀብርና ደርሶ የሚባል ነገር የለም። ነብይ የሞተበት ነው የሚቀበረው። አንዱ ይሄ ነው። ሁለተኛውስ አሁን ምንድን ነው ያለችው? እንዴትኛውም ሰው ግልጽ ተደርገው ሌላ ቦታ ቢቀበሩ ኖሮ ወሰን ያልፉባቸዋል ሰዎች። ወሰን ከሰዎች ለማራቅ ሲባል ነው ቤታቸው እንዲቀበሩ የተደረጉት ነው የምትለው አይሻ ረዲየላሁ ዐንሃ። ወለውላ ዛሊከ ያማ ባይሆን ኖሮ ኡብሪዛ ቀብሩሁ ቀብራቸው ግልጽ ይሆን ነበረ። ገይረ እንጂ አነሁ ኹሺየ ተፈራ አን ዩተኸዘ መስጂደን መስጂድ ተደርጎ ይያዛል ተብሎ። መስጂድ ተደርጎ ማለት ምን ማለት ነው? አንድ ነገር መስጂድ የሚሆነው በሁለት ነገር ነው። አንደኛ መስጂድ ብለህ ጣራና ግድግዳ ስትሰራበት አንድ፣ ሁለተኛ ደግሞ መስጂድ የሚሆነው ሄደህ ስትሰግድበት ምን እንዳይሆን ማለቷ ነው። አሁን ሄደው እንዳይሰግዱበት ምን እንዳይሉበት ማለት ነው። ና አኽረጃሁ ቡኻሪና ሙስሊም አውርተውታል። ግልጽ ነው ሆነላችሁ አይደለም አባባሌ? እሺ የነቢዩ ዓለይሂ ሰላቱ ወሰላም አሁን ታዲያ ቀብራቸው አሁን ያለበት ሁኔታ ተጨባጩ ሲባል አንደኛ የእሳቸው ቀብር ነው የቀደመው ወይስ መስጂዱ እንላለን። መስጂዱ ነው የቀደመው። እሺ ታዲያ መስጂዱ ላይ ውስጥ ነበር የቀበሯቸው? አልነበረም። ስለዚህ በመጀመሪያው ስንነሳ የነቢዩ ሰለላሁ ዐለይሂ ወሰለም ቀብር የአይሻ ቤት ነበረ። መስጂዱ ደግሞ መስጂዱ ጋር ነበረ። የራሱ መስጂድ ተብሎ ክልል ነበረው እንጂ ምን አልነበረም። መስጂዱ የአይሻን ቤት አልፎ አልሄደም ነበረ። ስለዚህ አንዱ ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ አልተቀበሩም የሚለው ማለት ነው። መስጂዱም ነብዩ ከሞቱ በኋላ አይደለም መስጂድም የተሰራው። ግልጽ ነው። መስጂዱ መጀመሪያ ነበር አንደኛ፣ ነብዩም ሲሰግዱበት የነበረ መስጂድ ነው። ስለዚህ ቀብር ላይ አልተሰራም መስጂዱ አንድ። ስለዚህ ቀብር ላይ አምጥቶ መስጂድ መስራት ይህንን ደሊል ለማድረግ የሚመች ነገር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም በህይወት ነበሩ በዛ ጊዜ። ሁለተኛ ነገር ምን አለ? ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ አልተቀበሩም። የተቀበሩት የት ነው? ቤታቸው ነው የተቀበሩት። ሶስተኛ የረሱልን ዐለይሂ ሰላቱ ወሰላም ቤቶች የአይሻን ቤት ጨምሮ ወደ መስጂድ እንቀላቅለው የሚለው ሐሳብ የመጣው ሰሐቦቹ ካለፉ በኋላ ነው። ተቅሪበን ስንት ላይ ነው ይሄ ነገር የተነሳ? ሰሐቦቹ ምናምን የተሳተፉበት አይደለም።
ትላልቅ የሚባሉ ታቢዕዮች ነበሩ። እነሱንም አልወደዱም። እነ ሰዒድ ብን ሙሰየብ 94ኛው ሂጅራ ላይ ነው ይህ ነገር የተከናወነው። ማለት መስጂዱን የማስፋፋት ስራ ተደርጎ በሸርቅይ በኩል ወይም ደግሞ የነብዩ ቤት የአይሻ ቤት በነበረበት በኩል ሲስፋፋ ነው የገባው ወደዛ የማካተት ሁኔታ የተሰራው ማለት ነው። ይህም ደግሞ በመንግስት ነበር፣ በጊዜው የነበረው መንግስት ነበር ይህን ያደረገው። አልወደዱም በጊዜው የነበሩ ታላላቅ የሚባሉ ዑለማዎች ማለት ነው። ሰሃቦች ደግሞ የሰሃቦች ኢጅማ ያለ እንዳይመስለን፣ ሰሃቦቹ ደግሞ የሉ። ሰሃቦቹ ካለፉ በኋላ ሁላ ነው የተከሰተው ማለት ነው። ሌላው አሁንም ቢሆን ቀብሩ መስጂድ ውስጥ አይደለም ይላሉ ዑለሞች። ለምን ሑጅራ ሙስተቂላ ተደርጎለት ራሱን የቻለ ቤት ተደርጎለት እዛ ነው ያለው እንጂ ተቀላቅሎ መስጂድ ውስጥ በግንባታ ምናምን እዛ ውስጥ ቀላቅለውት ያለ አይደለም። አልፎታል መስጂዱ። ወላኪን ከመሆኑም ጋር እሱ የራሱን የመጀመሪያው ቤቱ ሳይፈርስ እንደዛው ነው ያለው ማለት ነው። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም ቀብሩን አስመልክቶ ማንም ደሊል ሊያደርገው ይቻላል። ወሊሙስሊሚን ለሙስሊም የሆነ ሐዲስ عن جندب بن عبد الله قال سمعت النبي صلى الله عليه وسلم رسول الله صلى الله عليه وسلم ሰማኋቸው قبل أن يموت ከመሞታቸው በፊት بخمس በአምስት ሌሊት ማለት ነው። وهو يقول እያሉ إني أبرأ إلى الله። ቅድም እንግዲህ ነብዩ صلى الله عليه وسلم ሊሞቱ አካባቢ ብለዋል لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد። ቅድም አልፎላቸዋል የአይሻ ቡኻሪ ሙስሊም ያወሩት የተባለ። አሁን የሙስሊም ዘገባ ደግሞ ይሄኛው ደግሞ የጁንዱብ ብን አብዱላህ ሐዲስ ከስንት ቀን በፊት ያለው ነው? ከመሞታቸው 5 ቀን ቀደም ምን ብለዋል? إني أبرأ إلى الله እኔ ወደ አላህ የጠራሁ ነኝ አሉ። እኔ ወደ አላህ የጠራሁ ነኝ ማለት አላህ ያውቃል እኔ ንጹህ መሆኔን አያገባኝም፣ ወደ አላህ የጠራሁ ነኝ አሉ። ምን ከመሆን أن يكون لي منكم خليل ከእናንተ ውስጥ ለእኔ ኸሊል ከመኖር እኔ የጠራሁ ነኝ፣ እኔ ኸሊል አድርጌ ያዝኩት የለኝም ማለታቸው ግልጽ ነው። ኸሊል ማለት በጣም የሚወደድ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም አሁን ቢይዙ በጣም የሚወዱት ሰው ቢያደርጉ ኖሮ የሚያደርጉት ማንን ነበር? አቡበክርን ነው። አቡበክርን ይወዳሉ። በጣም የሚወዱት እንግዲህ ከሰው አይሻን ነው ራሳቸውም እንደተናገሩት፣ ከዛ ስም አባቷን ብለዋል። ስለዚህ በቃ ረሱሉ ዓለይሂ ሰላቱ ወሰላም የሆነ ያክል ደረጃ ነው የተፈቀደላቸው ሰው መውደድ እስከ ምን መሐባ እስከሚባለው ይወዳሉ። በጣም ዘልቆ የገባ ውዴታ ያላቸው ለማን ብቻ ነው? ለአላህ ብቻ ነው። በዛ ያክል ደረጃ አልተፈቀደላቸውም። ከዚህ ያለፈ እንግዲህ በጣም ውዴታ እየባሰ ሴት ሁላ ይባላል። ከመሐባ አልፎ በጣም ወደ መውደድ ይገባል። ይሄ ይቻላል። እኛ እርስ በራሳችን እንደዚህ ብንዋደድም ችግር የለውም። ነቢዩንም ዓለይሂ ሰላቱ ወሰላም እንደዛ ይወዳሉ ሰሃቦች። ነቢዩ ሰሃቦችን መውደዳቸው አልተከለከለም። ነቢዩ ግን ሌላ ሰው መውደድ አይችልም። አላህ ኸሊል አድርጎ ስለያዛቸው إن الله اتخذني خليلا كما اتخذ إبراهيم خليلا واتخذ الله إبراهيم خليلا ይላል። ስለዚህ አላህ ኸሊል አድርጎ የያዛቸው ሰዎች ኸሊል መያዝ አይችሉም። ለዛ ነው ምን አለ ቀጥሎ فإن الله قد اتخذني خليلا አላህ سبحانه وتعالى እኔን ኸሊል አድርጎ ይዞኛል፣ ስለዚህ እኔ ኸሊል ሊኖረኝ አይችልም ማለታቸው ነው። ግልጽ ነው አይደል? كما اتخذ إبراهيم خليلا ኢብራሂምን ኸሊል አድርጎ እንደያዘው ولو كنت متخذا من أمتي خليلا ከኡማዬ ኸሊል ቢኖረኝ لاتخذت أبا بكر خليلا አቡበክርን ነበር ኸሊል አድርጌ የሚይዘው። ألا ንቁ وإن من كان قبلكم ይሄ የአቡበክርን ኺላፋ ይጠቁማል። መተካት ያለበት ማን ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። በተዘዋዋሪ አቡበክር ነው እኔ ካለፍኩኝ እያሉ ነው። ألا ንቁ አሉ። ይሄ ንቁ ለማለት ይመጣል። ይሄ ቃል ألا ከመጣ ወይ ንቁ ነው ወይ ለእስቲፍታህ ነው። وإن من كان قبلكم ከእናንተ በፊት የነበሩ ሰዎች كانوا ነበሩ يتخذون قبور أنبيائهم مساجد የአንቢያዎቻቸውን ቀብር መስጂድ አድርገው ይይዛሉ። እነማን ናቸው ከኛ በፊት የነበሩ? ይሁዳ፣ ነሳራ። ናም።
አላ እና ንቁ፣ ፈላ ተተኺዙ አልቁቡረ መሳጅድ፣ ቀብሮችን መስጂድ አድርጋችሁ መስገጃ ቦታ አታርጓቸው። በሁለቱም መልኩ መስጂድ የሚባለው ቅድም ባብራራው ነው። በሁለቱም መልኩ ሰላት የሚሰገድበት ቦታ ምን ባይሆንም እንኳ መስጂድ ተብሎ የተገነባ ነገር ባይኖርም እንኳ መስጂድ ደግሞ መስራት ባይሰገድበትም እንኳ አይቻልም ቀብር ላይ። እዛ ነው ያም መስጂድ መታጠር አለበት። ብዙ ጊዜ ተናግሬያለሁ። ሰዎቹ ገንዘብ ሲያገኙ ጥሩ አይደለም። እንደዚህ ለሚያየው ሰው ጥሩ አይደለም። ሸሪዓው የሚፈቅድ አድርጎ ሊወስድ ይችላል እንደዚህ እና ሌላ ቦታ ሄዶ ቀብር ምናምን ያለበት ቦታ ላይ እንደዚህ ሲሰግዱ ሁላ እዚያውን አልተሰገደማ ደግ ነው። ሌላ ቦታ ሄዶ ደግሞ ሲሰግዱበት ምናምን ሲያገኝ ምን ሊል ይችላል? እኛም ጋር እኮ አለ አልተሰገደበትም፣ ችግር የለውም ሊል ይችላል። ስለዚህ የሰዎችን ጭንቅላት መጀመሪያ ማስተማርም መለየትም በተግባርም ያስፈልጋል። ና ከቻልክ እንግዲህ በሾህም ቢሆን ጠር የሰማህ ይመስለኛል። አላ ወኢነ መን ካነ ቀብለኩም ከእናንተ በፊት የነበሩ ሰዎች ካኑ የተኺዙነ ቁቡር አንቢያኢሂም መሳጅድ የአንቢያዎቻቸውን ቀብር መስጂድ አድርገው ይዙ ነበር። አላ ፈላ ተተኺዙ ልቁቡረ መሳጅድ ኢኒ አንሃኩም ዐን ዛሊክ እኔ ከዛ ከለክላችኋለሁ። ከምን ቀብሮችን መስጂድ አድርጎ ከመያዝ ና። እሺ ቀብር የሚባለው አንድ መሬት ስንት ቀብር አሁን አዲስ መቃብር ተሰጠ። እንደተሰጠን አንድ ሰው ሱና ሰላት እዛ ተቀበለና ከሚሰጡት ሰዎች ተቀበለና እዛ ምናልባትም ይኸው በቃ መቃብር ስፍራችሁ ተብሎ መጥተው የመሰረት ድንጋይ ከዛና ከዛ አራት ቦታ እንደዚህ እንግዲህ ያደርጋሉ ድንበር ተብሎ እዛ እንደተተከለ አልሐምዱሊላህ ብሎ ሱና ሰላት ልስገድበት ብሎ ገባ። ይቻላል። የቀብር ቦታ ተቀብሎ ሰው አልተቀበለም አልተቀበረበትም። ልብ በሉ ጥያቄው ላደናብራችሁ ነው እኔ የመጣሁት። ሰው አልተቀበረም እያልኩ ሰው ካልተቀበረበት የቀብር ቦታ ተብሎ ስያሜ ሆኖ ያለው እንጂ መቅበር አይባልም ይላሉ ዑለማዎች። ልክ አንድ ሰው ሲቀበረበት ግን የቀብር ቦታነቱ ይጸደቃል። ስለዚህ አንድ ሰው የተቀበረበት ቦታ ላይ ምን ማድረግ አይቻልም? አንድ ሄክታር ሆኖ ጥግ ላይ አንድ ቀብር ካለ እዛ አንድ ሄክታር ውስጥ መስገድ አይቻልም። እኔ ቀብር ራቅ ብያለሁ አይባልም። ገብቶሻል? ምን ካልሆነ ሰላተል ጀናዛ ካልሆነ፣ ሰላተል ጀናዛ ከሆነ ግን ይሰገዳል። ሰላተል ጀናዛ ያመለጠው ሰው ተቀብሮ ካገኘ እዛ ቀብሩ ላይ ቆሞ መስገድ ይችላል ማለት ነው። ከዛ ውጪ አይደለም። ና ወቀድ ነሃ ዐንሁ አሁን ሼክ ምን አሉ? ወቀድ ነሃ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ከልክለዋል። ዐንሁ ከሱ ከምን መስጂድን ቀብር ላይ ከመስራት ከልክለዋል። ፊ አኺሪ ሐያቲሂ በህይወታቸው መጨረሻ። ثم إنه لعن ከዛም ዓለይሂ ሰላቱ ወሰላም እሳቸው ረግመዋል። ወሁወ ፊ ሲያቂ እሳቸው ጉዞ ላይ ያሉ፣ ሲያቅ ማለት እንግዲህ ጉዞ ማለት ነው። እንደ ፍራቅ ዱንያ ማለት ነው። ዱንያ ላይ እየተለዩ እያለ ረግመዋል። ምን ፈዐለ ዛሊከ ማለት ያንን ያደረገውን ምን ፈዐለሁ አለ ምን ያደረገውን መስጂዱን ያለ። ወሰላቱ ዐንደሃ ሰላት መስገድ ቀብር ዘንዳ ሚን ዛሊከ ከዛ ውስጥ ነው አለ ኪታባቸው። ከምን ውስጥ ነው? መስጂድ ከመያዝ ውስጥ ነው። ወኢን ለም ዩብነ መስጂዱን መስጂድ ባይገነባም እንኳ ወሁወ እሱ እኮ ነው ማዕና ቀውሊሃ የአይሻ ማለቷ ምን ማለቷ ኹሽያ አን ዩተኸዘ መስጂደን ስትል እንደው መስጂድ ሄደው ይሰሩበታል ብቻ ሳይሆን ሄደው ይሰግዱበታል ብላ ነው። ፈኢነ ሰሓበተ ሰሓቦቹ ለም የኩኑ አልነበሩም እኮ ሊየብኑ ሐውለ ቀብሪሂ መስጂደን መስጂድ ቀብራቸው ዙሪያ የሚገነቡ አልሆኑም እኮ። ነገር ግን ወኩሉ መውዲዕን ቁሲደት ሰላቱ ፊህ ሰላት የተቀሰደበት የትኛውን ቦታ ፈቀድ ቱኺዘ መስጂደን መስጂድ ተደርጎ ተይዟል። ስለዚህ የአይሻ ስጋት ምንድን ነበር ማለት ነው? ወይም የሌሎቹም ሰሃቦች ስጋት خشي أن يتخذ مسجدا መስጂድ ተደርጎ እንዳይያዝ ተፈራ ብላ የምትለው ምን እንዳይደረግበት ማለት ነው? እንዳይሰገድበት ነው። ለምን كل موضع قصدت الصلاة فيه اتخذ مسجد بل كل موضع አረ እንደውም ሁሉም ቦታ يصلى فيه የሚሰገድበት የሆነ የትኛውም ቦታ ምን ይባላል? መስጂድ ይባላል። كما قال عليه الصلاة والسلام ነብዩ صلى الله عليه وسلم እንዳሉት جعلت لي الأرض مسجدا وطهورا መሬት ለኔ ምን ተደረገችልኛል? መስጂደን የሚሰገድበት ቦታ። የሚሰገድበት ቦታ ማለት የትኛውም ቦታ ለምሳሌ አንተ ፍየል አበላለሁ ቆይ ምናምን እያልክ ከዚህ ራቅ ከከተማ ዙሁር አዛን አለብህ ምናምን ወይ ሰዓት ነገረ ዙሁር እንደገባ ከተማ ካልሄድኩኝ አልሰግድም ይባላል። አሁን እኔ መመለስ ያለብኝ እነዚህን ከብቶች ምናምን ፍየሎች አብልቼ ኢሻ ላይ ነው አንድ ላይ ሰብስቤ እዛው ሰግደዋለሁ። መስጊድ ስገባ መስጊድ የለም ብለህ ትላለህ። ላ እንዳለ መሬት ሁላ ምንድን ናት? መስጂድ ናት። አጠገብህ እንደዚህ የተቋቋመ የጀማዓ መስጂድ ካለ የጅቡ አለይክ ምን ይባላል? ሰላት ጀማዓ ይባላል። ለሰላት ጀማዓ ትሄዳለህ። ግን አጠገብህ የተቋቋመ መስጂድ ከሌለ መስጂድ ሁላ ምንድን ናት? ማነው መሬት ሁላ ምንድን ናት? መስጂድ ናት። መስጂድ ናት ማለት ምን ማለት ነው? አሁን መስገጃ ናት። መስገድ ይቻላል። ስለዚህ በዚህ አይነት ስታየው ቀብር መስጂድ አይደለም ተብሎ ሲባል ምን አይደረግም ለማለት ነው? አይሰገድም። መስጂድ አይደለም። ጁዒለት ሊየል አርዱ መስጂደን ወጠሁራ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ናም ጠሁር ማለት ጠሃራ መጠበቂያ ማለት ነው። ጠሃራ መጠበቂያ። አሁን ውሃ ቢጠፋ በምንድን ነው ጠሃራ የምትጠብቀው? ተየሙም አይደል ጠሃራ የምትጠብቀው? ለዛ ማለት ወለአሕመድ ለኢማሙ አሕመድ በሆነ ደግሞ ቢሰነድን ጀይድን ጠንካራ በሆነ ሰነድ عن ابن مسعود ከዓብዱላህ ብን መስዑድ رضي الله عنه مرفوعا ወደ ነቢ صلى الله عليه وسلم አድርሶት ምን ይላል? ያው የነብዩ ንግግር ነው መርፉዕ ከተባለ إن من شرار الناس ከሰዎች ውስጥ በጣም መጥፎ የሚባለው ሰው من تدركهم الساعة ቅያማ የምታገኛቸው ሰዎች ናቸው። من تدركهم الساعة ቅያማ የምታገኛቸው يوم القيامة ማለት ነው የምታገኛቸው ናቸው። وهم أحياء እነሱ በህይወት እያሉ ቅያማ የምትቆምባቸው ማለት ነው። والذين እነዛም يتخذون ሁለት ነው የሚጠቅሰው ይሄ ሐዲስ። አንዱ ተነገረ በቃ ቅያማ በእነሱ በህይወት እያሉ ቅያማ የሚቆምባቸው ሰዎች ምንድን ናቸው? شرار الناس ናቸው። በጣም ሸረኛዎች ናቸው። አላህ ለዚህ ነው ቅያማን በላያቸው ላይ መታባቸው ማለት ነው። አላሁ አክበር። ወለዚነ እነዛም ናቸው የተኺዙነ አልቁቡረ ቀብሮችን የሚይዙ መሳጅዳ ምን አድርገው መስገጃ መስጂድ አድርገው። ረዋሁ አቡ ሐቲም ፊ ሰሒሂ አቡ ሐቲም ሰሒሃቸው ላይ አውጥተውታል ይህን ሐዲስ ይላል። አሁን ከዚህ ሁሉ ምንድን ነው እያየን የመጣ ነው? ሸሪዓተል ኢስላም በጣም አድርጎ ምን ይከለክላል ማለት ነው። አሁን ቤተክርስቲያን ስታይ ምንድን ነው በዙሪያው ቀብር ነው አይደለም ያለው? ወደ ግንቡ ቤተክርስቲያን ተብሎ ወደ ተሰራው የሚቀርበውና የሀብታሞች ሰፈርና የድሆች ሰፈር አለው። በደንብ የሚከፍለው ቀረብ ብሎ ወደዛ ወደ እንትኑ ይሰራለታል። ሌላው ደግሞ እዛ የድንበር መጠበቂያ ያደርጉታል፣ ወደዛ እየወረወሩ ማለት ነው ደሃ አልሙሂም በዛ አይነት ነው። አሁን ቤተክርስቲያን የተባለ ሁሉ ከቀብሩ መሀል ነው የሚገኘው ማለት ነው። ቀብር ላይ የሚሰሩት ሰዎች ቀብርና የእነሱ እንትን አይለያይም፣ ያው ነው እዛው ነው ያለው።
አሁን አሁንማ አጃኢብ ሁላ ነው የሚሰማው። ቤት ምናምን አንዳንዶቹ በጣም ወደ ፎቅ ደረጃ ሁላ እየሰሩ ነው ያሉት እና እየተከራየ ነው፣ የማነው እየተከፈለ ነው። በጣም ከፍተኛ ወጪ ገና ሰውየው ሳይሞት 7 6ም ሰው ካለው ከፍልና ሀብታሞቹ ጋር ማለት ነው። ትላልቅ ከተሞች ላይ እንደዛ እያደረጉ ነው አሁን ያለው። አልሙሂም ይወዳደራሉ። በዛም ላይ በሚሰራው ትናንሾቹ ከተማ ደግሞ እንደምታዩት ያው እጅም እዛ ላይ ቤት እየሰሩ ምናምን ጥሩ ቤት የሰራ ምናምን እየተወዳደሩ ነው። እዛ ውስጥ ገብተውም ደግሞ ያድሩበታል ቤቱን እነዚህ ቄሶቹ ምናምን። አንድ ከእነሱ ውስጥ አንዱ ሲናገር ነው የሰማሁት። ጠረጴዛ ነበር እኛ ጋር እንትን ይላሉ። ቁልፍ ቁልፍ አላቸው እንግዲህ አሰርተው አሰርተው ቁልፍ ሰጥተዋቸው መሰለኝ እዛ እየገቡ ያድራሉ ቀብር ላይ ማለት ነው። አንዳንዶቹ ምንድን ነው የሚጠቅመው ከቀብር ጋር ማደር? የማይሆን ነገር ሁላ ነው የሚሰሩት። ብዙ ችግር ነው ዛሬ የሚስተዋለው። አንደኛ ወደ ቀብር አምልኮሽ ይገፋፋል ይሄ ነገር ከማ ጃአ ፊል ሐዲስ መልእክተኛው ዓለይሂ ሰላቱ ወሰላም እንደዛ እንግዲህ ሸሪዓ ኢንካር ባያደርግ ኖሮ ይሄ በመስጂድ አካባቢ የሚቋቋም እድር ሁሉ ታየው ነበር ሲሽቀዳደምበት ማለት ነው። ሙስሊሙ ሁሉ እንደዛው ነበር የሚሆነው። አላህ ጠበቀን እንጂ ማለት ነው በሸሪዓችን። አላህ ከስንት ውርደት ነው የጠበቀን በዚህ ሸሪዓ ማለት ነው። ያው ካፊር መከተል ስለሆነ አብዛኛው ሰው የሚይዘው የነበረው አቋም ቁርአን ሐዲስን ያገራልን ማለት ነው። ከነሱ እንድንርቅ ያደርገን። المهم መስጂድ ለብቻው መሆን ያለበት፣ መቃብር ስፍራ ለብቻው። በአጋጣሚ ከተገናኘ ደግሞ ምንድነው መሆን ያለበት? መስጂዱ የብቻው አጥር፣ መቃብሩ ደግሞ ለብቻው መሆን ያለበት። እንደዛ ነው እንጂ መስጂድና መቃብር መቀላቀል የለበትም። ብዙ መፋሲድ ያለው ደግሞ መወዳደርም አይቻልም። መወዳደር አይቻልም። እዛ ላይ በጣም በማሳመር ቀብሩን ምናምን አበባ በመትከል አበባ ውድ ውድ አበባዎችን ይተክላሉ አንዳንድ ቦታ ላይ ሲታይ ማለት ነው። ይህ ፉክክር ነው። አልሃኩም ተካሱር ሐታ ዙርቱም መቃብር ይላል። ቀብር እስከዘየራችሁ ድረስ በቃ ፉክክር አለቃላችሁ እንደ ይላል አንድ ተፍሲር ማለት ነው። አልሃኩም ተካሱር እዛ ድረስ ሊፎካከር ነው ማለት ነው ሰውዬው። ይሄ አንዱ ተፍሲር የተፈሰረበት ምንድን ነው? ሁለት ብሔሮች ተቃጭተው በጣም ክፉኛ አደጋ ሁለቱም አደረሱ። ከዛ በኋላ ሲፎካከሩ ማለት ነው እኛ እኮ አካል የሚባል ትልቅ ሰው አለን አታውቅም እያሉ ይፎካከራል። ከዛ እዚህ ቆጠሩ ቆጠሩና ደግሞ ኑ ደግሞ እናሳያችኋለን ጀግኖቻችን ወደ መቃብር ወስድ ይሄ እዚህ አሁን ሞቶ የምታገኙት የኛ ጀግና ከል ይባላል። እዚህም ደግሞ የምታገኙት ይሄም እንደዚሁ ጀግና ነበር፣ ቸር ነበር ያሉ ሁሉ የሞተው ሁሉ አልቀራቸውም ማለት ነው። ያንን ሁሉ እያነሱ መፎካከር ያዙ። ያው ነው እኮ ሰው እኮ ጭንቅላቱ ስራ ነው የሚያቆመው። እንደዚህ ያለ ተዓሱቡ ሲገባ፣ ወገንተኝነቱ ሲገባ ጭንቅላቱ ስራ ያቆማል። እንደ ከብት ዝም ብሎ አጥንት ቆጠራ ውስጥ ይገባል። እንደ ከብት ነው። ይሄ የከብት ስራ ነው። ደግሞ የዚህ አይነቱ ሰው እንደው ቢታጠብ ቢታጠብ አይለቀውም። ከባድ ጭቃ ነው። ሱብሃንአላህ። አንድ ሰው ራሱን በዲን ምናምን ከዚህ ውስጥ ፈልቅቆ ማውጣት ካልቻለ አስቸጋሪ ነው። ነግረው ነግረው ተመልሶ እዛው ሲቦካ ነው የምታገኘው። ራሱን በዲን በቃ ከዚህ አይነት ነገሮች ማራቅ ካልቻለ ተዓሱብ መጥፎ መጥፎ ነገር ነው። ለዚህ ነው እንግዲህ መቃብርም አልቀራቸውም። አንድ ሱብሃንአላህ ሰው ይገርማል። አንድ መቃብር ምን ተብሎ ተጽፏ የፌዴራል ፖሊስ የነበረ ብሎ እሱ ፌዴራል ሆነ ማለት ነው። አሁን እዛ ቀብር ከገባ በኋላ ማን ነው ለማን ነው የምትነግረው? ፌዴራል ነው ከዚህ የባሱ አይደል እንደ ያሉ شداد لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ከጣለበትማ የባሱ አይደል እንደሚያጋጥመው ሰውየው ፌዴራል መሆኑ ምን ያተርፈዋል? እና ሰው አንዳንዴ ያው ተፋኹሩ እዛ ድረስ አለ ማለት ነው። ይሄ እኮ የምናየው እኮ እንግዲህ ልቀብር በሄድኩበት ነው የሙስሊም መቃብር ነው ያየሁት። ይሄንን እና እንደዚህ ያለ አለ። በጣም ሰው ዝም ብሎ ካፊሮችን ከተከተለ እንደዛ ነው። እነሱ መስቀል ያደርጋሉ፣ እሱ ኮከብና ጨረቃ ያደርጋል። እነሱ እዛ አበባ ያመጣሉ ያደርጋሉ፣ እሱም አበባ ተሸክሞ ይዞ መጥቶ ጉንጉን አበባ እያለ እንግዲህ ያደርጋል። በጣም ትላልቅ በሆኑ ውድ ነገሮች ለሱ ሰደቃ እንደማድረግ artificial አበባ ይገዛል። Artificial አበባ ሰውየው ምን ያደርግለታል? ሰደቃ ማድረግ ነው በስሙ ሰውየውን ለመጥቀም ከተፈለገ ያ ነው። ልጆቹን ትቷቸው የሄደውን ልጆች መንከባከብ እሱ ኸይር የሚያስብ ከሆነ ማለት ነው። ስንት ነገር ነው። ይሄ ሁሉ እንግዲህ ሙንከር ነው። መራቅ ያስፈልጋል ማለት ነው። ከዚህ አይነት ነገር እንደ እስልምናው ለመኖር መሞከር መቻል አለበት። እና ይሄ ቀብሮች ምን መደረግ የለባቸውም፣ መናፈሻ ስፍራ መምሰል የለባቸውም፣ ቆሻሻ መጣያም መሆን የለባቸውም። በተቃራኒ አንዳንድ ቦታ ስናይ እንደዛ የቆሻሻ መጣያ፣ አንዳንድ ቦታ ደግሞ መናፈሻ። አሁን ውጪዎቹ ምናምን ሲታይ ካፌ አለ ቀብር አካባቢ፣ እዛ በኋላ ሻይ ቡና ሰው ምናምን እንደዚህ ቀብር ላይ እንደዚህ አድርገው እዚህ ጋር ቀብሩ አለ፣ እነሱ እዛ ጋር ሆና እዚህ ጋር ሆኖ እሱ በቃ እንደፈለጉ የፈለጋቸውን ነገር ነው የሚያደርጉ። እነዚህ እኮ ምን መሆናቸውን ነው አሁን እያየህ ያለው። ሰዎቹ አብቅቶላቸዋል። ልባቸው ክው ብሎ ተተኩሷል። እንደው በካውያ ክው ብሎ ነው የደረቀው። ቀብር እዚህ ጋር አለ፣ እነሱ ይዝናናሉ። ሱብሃንአላህ ሰውየው አይሞትም እንዴ? አሁን እኮ ይሄ ሰውዬ እኮ ወስደን እኮ የቀበርነው ሰውዬ ትናንትና ምላሱ ረዣዥም የነበረ ሰው ሁላ እኮ ነው አሁን አፉን ዘግቶ ወስደን እዛ ቆልፈንበት የምንመጣ አይደለም። ዓለም ሲያዳርስ የነበረው ሁሉ ጋዜጠኛ የነበረው ሁሉ እሱ ነው የወሰን የምንከተው። ዛሬ መናገር አይችልም። አይን ነበረው ማየት አይችልም። እግር ነበረው መንቀሳቀስ አይችልም። ስለሱ በውክልና ነው የምናወራው። እንዲህ እንዲህ ነበረ፣ እባካችሁ እንደው እንደዚህ ነበረ ሰውየው ከሰው ጋር ይገናኝ ነበረ፣ አፉ በሉት፣ እንደዚህም ሰጥቷችሁ ከሆነ ለቤተሰቦቹ አስገቡ እያልን በውክልና የምናወራው ስለሱ እኛ ነን። እዚህ ተጠፍሮ እሱ ገብቷል። ሌላውም ይኸው ተራው ተራው ተራ ነው እንጂ ሁሉም እንደዚህ ነው የሚቀጥለው። እንዴት ብሎ አንድ ሰው በዚህ ሳይመከር ቀርቶ እዛ ላይ ሄዶ እንዴት ይዝናናል? ሙንከር ነው፣ ሙንከር ነው። ወሰን ማለፍም ሙንከር ነው። በታችም በኩል ደግሞ ተፍሪጥ አድርጎ ምንም እንደሌለ ነገርም አድርጎ አሁን ፈረንጆቹ ጋር እንደሚታየው ትልቅ ሙንከር ነው። ሁሉም በሸሪዓ የተወገዘ ነውና መራቅ ያስፈልጋል ከዚህ አይነት። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.